بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. الحمد لله አላህ ስብሓነሁ ወተዓላ በፈድሉ በራሕመቱ ሙስሊም አድርጎን አልሐምዱሊላህ የእሱን ሸሪዓ አላህ ስብሓነሁ ወተዓላ ከሚተዋወሱት ምርጥ ባሮቹ አላህ ስብሓነሁ ወተዓላ የከተበን ዘንድ አላህን ስብሓነሁ ወተዓላ እንማጸነዋለን፣ አላህን እንለምነዋለን። እንደሚታወቀው ሙስሊም በተለያዩ ችግሮች ውስጥ ያልፋል። እንደገና ደግሞ በተለያዩ ክስተቶች ውስጥ ያልፋል። እነዚህ የሚያልፍባቸውን ክስተቶች አንድ ሙስሊም እንዴት ነው ማሳልፈው፣ በዚህ ጉዳይ ላይ ምን ማድረግ አለብኝ ብሎ መማር ወይ ደግሞ መጠየቅ አለበት። ይሄ ደግሞ ውዴታ ሳይሆን በግዴታ ደረጃ ነው። ምክንያቱም በተለይ ከኢባዳ ጋር የሚያያዙ ነገሮች ከሆነ፣ በተለይ እምነት ነክ ነገሮች ከሆነ ይህንን ነገር ምንነቱን አውቆ በሱ ወደሱ መግባት ነው ግድ የሚሆነው። ምክንያቱም በኢባዳ በምናደርግባቸው ወይ ደግሞ የአምልኮ ተግባራቶችን በምንፈጽምባቸው ነገሮች ከእውቀት ጋር መሆን አለበት ያንን ድርጊት የምንሰራው። ከዚህ በአንጻሩ ደግሞ እኛ ሙስሊሞች እንደሚታወቀው በተለያዩ የካፊር ሀገሮች ውስጥ ተበታትነን እንገኛለን። እንዲሁም ደግሞ ዘመኑ ነስአሉላህ ሰላመተ ወልዓፊያ ሙስሊሞች የካፊሮችን በዓላትና እንደገና ደግሞ ባህሎችም ጭምር የሚከተሉበት ወይ ደግሞ አብረው የሚኖሩበት ሁኔታ ላይ ስለምንገኝ በዚህ አኳያ የተለያዩ ማወቅ ያለብንን ነገሮች ግዴታ ጠይቀንም ይሁን ወይ ደግሞ ከምናገኛቸው ከትክክለኛዎቹ ምንጮች ካገኘነው ሰው ሁሉ ላይ መውሰድ ሳይሆን ትክክለኛ ከሆኑ ምንጮች አሊሞቻችን በዚህ ጉዳይ ምን አሉ፣ ዑለማዎቻችን የሀገራችን ዑለማዎች ይሁኑ እንደገና ደግሞ ሌሎችም በኢስላም ሀገሮች የሚገኙ በተለይ ደግሞ በዚህ በተውሂድ ሀገር ውስጥ የሚገኙ ትላልቅ ቀደምት ዑለማዎችና በዚህ ዘመን የሚገኙ ዑለማዎች ስለዚህ ጉዳይ ምን አሉ ብለን መጠየቅ ግድ ይለናል። ለምሳሌ ከነገ ወዲያ የፈረንጆች የመጀመሪያው የአዲሱ የመጀመሪያ ቀን ይሆናል። ይሄ እንግዲህ አዲስ ዓመት የሚባለው ለፈረንጆች ማለት ነው። ባለፈው ስለ ሀገራችን እንዳወሳነን ሁሉ እንደገና ደግሞ ስለ ሂጅሪው የአዲስ ዓመት እንዳወሳነው ሁሉ ይሄው ዛሬም ደግሞ እንደገና ከነገ ወዲያ ለሚገባው የፈረንጆች ወይ ደግሞ በአጠቃላይ አነጋገር የካፊሮች የሙስሊሞች ስላልሆነ ማለት ነው። ይሄ ነገር ምንድን ነው? ከሃይማኖት ጋር የተያያዘ ነው ወይስ አይደለም? ለምንድን ነው የካፊሮች የምትለው ማለት መብት አላችሁ። እና ኢንሻአላህ ይሄንን ጉዳይ እስቲ የካፊሮች ነው ወይንስ የካፊሮች አይደለም የሚለውን ከዑለማዎች አንደበት እንሰማዋለን ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ወደ ቀጥተኛው መንገድ ከተመሩትና ቀጥተኛው መንገድ ወይ ደግሞ ትክክለኛውን አላህ Subhanahu Wa Ta'ala ተውፊቁን ከሰጣችሁ አድርገን። ባረከላሁ ፊኩም። እሺ እንግዲህ እስቲ ከዑለማዎች አባባል አንዳንድ ነገሮችን ከተመለከትን በኋላ ከዚህ ጋር የተያያዙ ነገሮችን በ Christmas ወይ ደግሞ በአዲሱ የፈረንጆች ዓመት ጋር የተያያዙ ነገሮችን በተቻለ ጊዜው የበቃንን ያህል ኢንሻአላህ እንመለከታለን። አላህ Subhanahu Wa Ta'ala ተውፊቁን ይስጠን። አሕካም አልእሕቲፋል ቢዒድ الክሪስማስ ወራስ ሰና፣ በ Christmas በዓል ወይ ደግሞ በአዲሱ የዓመት መግቢያ ጊዜ እንዴት ነው መከበር ያለበት፣ ይከበራል ወይስ አይከበርም የሚለው በዚህ ውስጥ አብሮ ይገባል ማለት ነው። እናም እስቲ እንመልከት ምን ይላሉ ዑለማዎች። ለይሰ ዒዱ ልሚላድ ሙናሰበተን ዓለሚየተን ወላ ረምዘን ኢንሳንየን ከማ የዝዑሙ ልባዕድ። እንደዚህ ይላሉ ዑለማዎች ማለት ነው። የአዲሱ የፈረንጆች ዓመት የግሪጎሪያን ዘመን አቆጣጠር የ2019ኛው ዓመት ከነገ ወዲያ ይገባል እና ይሄ ቀን ዓለማዊ የሆነ በዓል ነው ወይንስ ዓለማዊ በዓል የሆነ ምልክት ነው ሊከበር የሚገባው ነው የሚለው ምን ይላሉ? እንደውም ሰብአዊ ነው ወይ የሚለው ምን ይላሉ ዑለማዎች? ፈጽሞ አይደለም ይላሉ። ከማ የዝዑሙ ልባዕድ፣ አንዳንድ ሰዎች እንደዛ ቢሉም አንዳንድ ሰዎች ይሄ እኮ ዓለማዊ ነው እንደው ተፈትነንበታል፣ ሙስሊም ሀገሮች እንዳሉ እንኳን ሌላ ይቅርና አሁን ሳውዲ አረቢያና ሌሎችም የሙስሊም ሀገሮች ይሄንን ካላንደር እየተጠቀሙበት ነው።
ይህንን calendar በቀጥታ እየተጠቀሙበት ነውና ይሄ ዓለማዊ ነገር ነው፣ ሊከበር የሚገባው ነገር ነው፣ የሰው ልጆችን ሰብአዊነት የሚጠብቅ ነገር ነው ብሎ የሚናገሩ አንዳንድ ሰዎች አሉ። ይሄንን ለዚህ ረድ የሚላሉ ዑለማዎች አይደለም ይላሉ። إنما هو من الناحية الشرعية በሸሪዓችን አኳያ ሲታይ شعيرة دينية مرتبطة بالنصرانية። ይሄ እንደውም ይላሉ ዑለማዎች ከክርስቲያኖች አነሳራ ከነሳራዎች ጋር ደግሞ ማንም አይደውል ከነሳራዎች ጋር የተያያዘ የሃይማኖታዊ ክስተት ነው ይላሉ። علاقة للمسلم بها إطلاقا أو لا علاقة لمسلم بها إطلاقا። ለሙስሊም ማንኛውም ሙስሊም በየትኛውም ሀገር የምትኖር ሁን፣ በፈረንጆች ሀገር ለምን በቫቲካን አትኖርም? ለምን በቫቲካን አትኖርም? ለምን ወይ ደግሞ እጅግ በጣም ጠንካራ ካፊሮች ናቸው የተባሉት ሀገሮች እንኳን የምትኖሩ ቢሆን ከአንተ ጋር ከአንተ ከሙስሊሙ ጋር ምንም አይነት ግንኙነት የለውም ማለት ነው ይሄ በዓል። فمن احتفل به كان كمن تقلد صليبا تماما نسأل الله السلام። አላህ ስብሓነሁ ወተዓላ ነጃ ይበለን። ምን ይላሉ ዑለማዎች? በዚህ በዓል ይሄንን በዓል ያከበረ መስቀል እንደለበሰ ሰው ይላሉ። አላህ ነጃ ይበለን። አላህ ነጃ ይበለን። ومن احتفل به فمن احتفل به كان كمن تقلد صليبا تماما። ይሄን ምክንያቱን ያመጡታል፣ እንመጣበታለን። ለምንድን ነው እንደዚህ ያሉት የሚለውን እናየዋለን። አንድ ሰው ይሄንን በዓል ያከበረ ሰው አላህ ነጃ ይበለንና ልክ ካፊሮች በሚያከብሩት መልኩ ያከበረ ሰው ልክ መስቀል አንጠልጥሎ ወይ ደግሞ መስቀል እንደለበሰ ሰው ነው ይላሉ። ነስአሉላህ አልዓፊያ። ወኩሉና ነዕለሙ አነ መን ተሸበሀ ቢቀውሚን ፈሁወ ሚንሁም። ነቢይ ሰለላሁ ዐለይሂ ወሰለም ያወሱትን ያሳሰቡትን አደራ ያሉትን ያስጠነቀቁትን ሐዲስ ሁላችንም የምናውቀው ነው። ከተወሰኑ ሰዎች ህዝቦች ጋር የተመሳሰለ ሰው እሱ ከነሱ ነው ብለዋል። ማለትም እንደ ነሳራዎች የምናከብረው ከሆነ ከነሱ ሆንን ማለት ነው። ነስአሉላህ ሰላማ። አላህ ሰላም ይበለን፣ ነጃ ይበለን፣ ዓፊያ ይበለን ከዚህ አይነት ጉዳይ። እናም ከነሱ ጋር ተመሳስሏል ብለዋል። ወልመርኡ መዐ መን አሐብ። አሁንም በሌላ ሐዲስ አንድ ሰው ከወደደው ሰው ጋር ነው የውም አልቂያማ የሚነሳው። ነስአሉላህ ሰላማ። ስለዚህ እነሱን ወዶ ያንን በዓል ከነሱ ጋር ያከበረ ሰው ከነሱ ነው ብለዋል። ነስአሉላህ አልዓፊያ። ፈማ ባሉ ባዕዱና ዩእሚኑነ ቢተፈቱሕ። አንዳንዶቻችን እጅግ በሚያሳዝን መልኩ ይሄ ዘመናዊነትን ያምኑበታል ይላሉ። ነስአሉላህ አልዓፊያ። አላህ ነጃ ይበለን። ወየንብዙነ ተዓሱብ፣ ነገር ግን በዲናቸው ጥንቁቅ መሆንን በዲናቸው መስራትን ይሄ ተሸዱድነት ነው፣ ይሄ ከወሰን ያለፈ ዲንን ማጥበቅ ነው፣ ለዲንህ መቆርቆርህን ያወግዙታል ይላሉ። አንተ ለዲንህ ተቆርቆረህ ዲኔን ዲኔን በምትልበት ጊዜ ልክ ቢላል አሐዱን አሐድ ሲል እንደነበረው ሁሉ አንተ ዲኔን ዲኔ ስላልክ አንተ እኮ አክራሪ ነህ ይሉሃል። ነስአሉላህ ሰላም፣ አላህ ነጃ ይበለን። እናም وينبذون التعصب ويتبرؤون من الأصوليين الظالمين الذين يريدون إرجاع الدنيا إلى القرون الوسطى أجل هكذا يزعمون። ምን ይላሉ? በዲናቸው ተመሱክ የሆኑትን ዲናቸውን ይዘው ዲናቸው የሚሰሩበትን ሰዎች እነዚህ ኡሱልዮች ናቸው፣ አክራሪዎች ናቸው፣ በጨለማው ዘመን ውስጥ የሚኖሩ ሰዎች ናቸው። ዲንን ወይ ደግሞ ህዝቡን ወደ መካከለኛው ክፍለ ዘመን ወደ ኋላ ሊመልሱ ይፈልጋሉ። ይሄ የተሻሻለ ዘመን ነው። ይሄ የቴክኖሎጂ ዘመን ነው። ይሄ የሳይንስ ዘመን ነው። ይሄ አብሮ የመኖር ዘመን ነው። ይሄ ሴትና ወንድ አብረው ተቀላቅለው ጎን ለጎን ሆነው እያወጉ እየተሳሳቁ እየተሳሳሙ የሚጫወቱበት ነው። ጓደኝነት ነው። ምን ችግር አለው ይለዋል። ነስአሉላህ ሰላም። ወደዛ ሊመልሱን ይፈልጋሉ። ወደ ቀጥተኛው ሙስሊሞች ወደ ነበሩበት ዲናቸው ወደሚሰሩበት ዘመን ይላሉ። ሀከዛ የዝዑሙን እንደዛ ያወራሉ። ወሰደቀ አልዓላመቱ አቡልሐሰን ነደዊ፣ አቡልሐሰን ነደዊ የሚባሉት እኛ ታላቅ ዓሊም ህንዳዊ የሆኑት ታላቅ ዓሊም ረሕመቱላሂ ዐለይህ አላህ ስብሓነሁ ወተዓላ በረህመቱ አይንያቸውና ኢብኑ ባዝ ረህመቱላሂ ዐለይሂ በሞቱበት ዘመን አካባቢ የሞቱ ትልቅ ዓሊም ናቸው። አቡልሐሰን ነደዊ ረሂመሁላሁ ተዓላ ምን ይላሉ? ፈቀድ ከተበ ያዘጋጁ ጽሑፍ አለ፣ ردة ولا أبا بكر لها። ምን ይላሉ? ردة أسماها الليبرالية أو العلمانية أو التنوير أو النزعة الإنسانية። በዚህ ላይ የጻፉት ኪታብ አላቸው ማለት ነው። إن على دعاة الإسلام የሙስሊም ዱዓቶች أن يلتفتوا إلى هذه الظاهرة بعمل منهجي واع وبصير። የሙስሊም ዱዓቶች ሁላችንም ዱዓቶች ነን በአሁኑ ዘመን። ምክንያቱም አንድ ሰው የሚያውቀውን ነገር ወይ ይናገራል ወይ ደግሞ ከአዋቂዎች ልክ እኔ እንደምናገረው አስተላልፎ ይናገራል፣ ወይ ደግሞ የተናገረውን ሰው በትክክለኛ መንሀጅ ላይ የነበረ ሰው ከሆነ ያንን ወደ ሌሎች በማስተላለፍ በራሱ ባይናገርም ሌሎች ዑለማዎች የተናገሩትን በተለያዩ መንገዶች ማሳለፍ ወይ በእኔ አይነት በዚህ አይነት መልኩ የዑለማዎች የተናገሩትን ዘርዝሮ በመናገር ወደ ቋንቋችን በመቀየር መናገር ወይ ደግሞ በቋንቋችን የተነገረውን ለሌሎች ማስተላለፍ በተለያዩ mass media ዎች በዋትሳፕ ይሁን በቴሌግራም ይሁን በዚህ በፌስቡክ ይሁን በተለያዩ means ኦች ለወንድም እህቶቻችን የማሳለፍ ግዴታ አለብን። ያንን አደረግን ማለት ደግሞ ዳዕዋ ሰራን ማለት ነው። ነቢይ ሰለላሁ ዐለይሂ ወሰለም ያሉት ምንድን ነው? بلغوا عني ولو آية፣ ከኔ አንዲት አንቀጽ ወይ ደግሞ አንዲት አያ እንኳን ብትሆን ከኔ አስተላልፉ ብለዋል። ከኔ ንገሩ፣ ለኔ የነገርኩትን ለሌሎች ንገሩ ብለዋል። አሁን ቅድም ሁለት ሐዲሶችን ቢያንስ ተናግረናል። መን ተሸበሀ ቢቀውሚን ፈሁወ ሚንሁም፣ ይሄ የነቢ ሰለላሁ ዐለይሂ ወሰለም ሐዲስ ነው። ይሄ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ነው። እንደገና ሌላው አልመርኡ ማአ መን አሐብ የሚለው የነቢ ሰለላሁ ዐለይሂ ወሰለም ሐዲስ ነው። ስለዚህ የነቢይን ሰለላሁ ዐለይሂ ወሰለም መልእክት ለሌሎች ማስተላለፍ ሁላችንም ግዴታ አለብንና ሁላችንም ዱዓቶች ነን በአሁኑ ሰዓት። ስለዚህ ይህንን ነገር ለሙስሊሞች ማስታወስ አለብን፣ ማስጠንቀቅ አለብን። የፈለገው የፈለገውን ቢያወራ፣ የፈለገ ዳዒ ነኝ የተባለ፣ የፈለገው ሰዎች መሼኽ ነው ያሉት፣ በተለይ ደግሞ በካፊሩ ሀገሮች ውስጥ የሚኖሩ ፈተና ውስጥ የገቡ አንዳንድ ዱዓቶች የሚያደርጉትን ነገር ልብ ማለትና ከመሻይኮቻችን አባባል ጋር አነጻጽረን ንግግራቸውን ወይ ይወሰዳል ወይ ደግሞ ኢማሙ ሻፊዒ ረሂመሁላሁ እንዳሉት የኔ ሐዲስ ከሰሒሁ ጋር ከተዋፈቀ ተቀበሉት፣ እምቢ ካለ በግድግዳ በሉት ብለዋል ረሂመሁላሁ ተዓላ። ስለዚህ እኛ የምንቀበለው ሰለፎቻችን እነ አባበክር ወዑመር ወዑስማን ወዓሊ ወአስሓቡ الشجرة وعشر المبشرين بالجنة وأصحاب بدر እንደገና ሰሓባ አጠቃላይ ዲናችንን በተረዱት መልኩ ነው ዲናችንን ልንረዳ የሚገባው እንጂ እኛ በፈለግነው ወይ ደግሞ አንዳንድ ሰዎች ባስመሰሉብን መንገድ መሆን የለበትም። እኛ የሰለፎች ተከታዮች ነንና ሰለፍ ማለት እነሱ ናቸው። ረሕመቱላህ ረዲየላሁ ዐንሁም ወአርዳሁም ከነሱ በኋላ የመጡት ምርጡ ክፍለ ዘመናት ጭምር ማለት ነው። እና ምን ይላሉ? ወዐላ መንሀጅን ዋዒን ወበሲራ፣ ግልጽ በሆነና ሰዎችን በማስረዳት ግልጽ በሆነ መልኩ የህዲፉ ኢላ ተጅሊየት አልሐቃኢቅ ወረድ ሹቡሃት፣ ሰዎችን ግልጽ በሆነ መንገድ በማስረዳትና እንደገና ሐቁን ግልጽ በማድረግ እንደገና ደግሞ ተመሳሳይ ነገሮችን ሰዎችን ውዥንብር ውስጥ የሚያስገቡ ነገሮችን ግልጽ በማድረግ ወተንቢህ ዐላ መኻጢር አልዐቂደት አልሙሕዲቀቲ ቢሃዛ አልኢንሒራፍ፣ ይሄ ደግሞ ጥመት አቂዳችን ውስጥ ምን አይነት ችግር ሊፈጥር ይችላል፣ አቂዳችንን ሊነካብን ይችላል የሚለውንም በማስታወስ ጭምር ይላሉ። ወዛሊከ ቢአሳሊብን ሃዲአትን ሃዲፈትን تتوخى الموضوعية وتتجنب التعميم في التكفير والتبديع። እንዲሁም ደግሞ ምን ይላሉ? ይሄ እንግዲህ ግልጽ በሆነ ለሰዎች በሚገባ መልኩ ነገር ግን ሰዎችን በቀጥታ በማይነካ እገሌን ስም እየጠሩ አንዳንዱ ዱዓቶች እንደሚያደርጉት እገሌ እገሌ እኮ የተባለው እንዲያደረገ በዚህ ወጣ በዚህ ወረደ የገባበትና የበላበትና የጠጣበትን ሁሉም ይናገራል። ነስአሉላህ ሰላማ። ይሄ የነቢያችን ሰለላሁ ዐለይሂ ወሰለም መንሀጅ አይደለም፣ የሰለፎችም መንሀጅ አይደለም። ስለዚህ እንደዛ አናደርግም፣ ስም አንጠቅስም ማለት ነው። የምንናገረው ነቢ ሰለላሁ ዐለይሂ ወሰለም ሲሉ እንደደ ማባሉ ቀውሚን አንዳንድ ሰዎች ለምንድን ነው እንደዛ ሲሉ የነበረው ወይ ደግሞ እንደዛ ሲናገሩ የነበረው ብለን አሁን ቅድም በተናገርነው መልኩ እኚህ ካፊር ሀገር ውስጥ ያሉ አንዳንድ ዱዓቶች እንዳልነው ሁሉ በዚህ አይነት መልኩ በአጠቃላይ ስም መገለጽ አለበት ይላሉ። ተክፊርም ሳናረግ እንደገና ተብዲዕን ሳናረግ ህዝቡን በአጠቃላይ አነጋገር خشية التسلط الشياطين الإنس والجن على المدعوين لتأخذهم العزة بالإثم። ምክንያቱም አንዳንድ ሰዎች ነፍስያ ታሸንፋቸዋለች፣ ሸይጣን ያሸንፋቸውና አሃ እኔ እኮ ስሜ እንደዛ ተጠቅሶ እንዲህ ተዋርጄ በሰው ፊት ለፊት እንደዚህ ስሜ ተነስቶ ብሎ ምን ያደርጋል? በዚህን ጊዜ እንደውም ወደ ባሰው ጥመት እንዲገባ ሸይጣን እንዳይገፋፋው በዚያ አይነት ጥንቃቄ በተሞላበት መንገድ መሆን አለበት ይላሉ። ፈላ የብቃ ለሁም መጃሉ ሊተውበቲ ኢላ ላሂ ተዓላ ወሩጁዕ ኢላ ሕያድ ልእስላም። ስለዚህም እንደዛ የምናደርግ ከሆነ ሰዎችን በቀጥታ በስማቸው እንግዲህ ያው አንዳንድ ዱዓቶች እንደሚያደርጉት እገሌን ስሙን እየጠቀሰ ሰው ይሳሳታል። ሙስሊም ሆኖ የማይሳሳት የለም። ከተሳሳተ ወደ ቀጥተኛው መንገድ መሻይኾቻችን እንደሚያደርጉት ሁሉ ዑለማዎች እንደሚያደርጉት አንዳንድ ምርጥ ዱዓቶች እንደሚያደርጉት በውስጥ መስመርናና አነጋግር ያንን ስህተት የፈጸመውን ሰው ማለት ነው። በዛ አይነት መልኩ መሆን ነው ያለበት። ምክንያቱም ከተውባ ያ ሰው እየራቀ እንዳይሄድና ከእስልምና ውጪ እንዳይወጣ ይላሉ ረሂመሁሙላሁ ተዓላ። ወዳዕወቱ ቢልሑስና ላ ተዕኒ አተሳሁል መዓ አልሙኻለፋት አሸርዕየቲ ወልኢንሒራፋት አልፊክሪያ። አሁን እንግዲህ ይሄ ሲባል ደግሞ ዝም ብለን መተው አይደለም። ሰዎችን የግዴታ ማስታወስ አለብን። ተሳሁል መምጣት የለበትም። ቸለተኝነት እዚህ ውስጥ መግባት ሳይኖርበት ማለት ነው። ከሸሪዓው ጋር የሚጋጩ ነገሮችን ስናገኝ ወይ ደግሞ አንዳንድ ሰዎችን ከሃይማኖታቸውና እንደገና ከማህበራዊ ኑሯቸው ጋር የሚጋጭ ነገሮች ስናገኝ በዳዕዋ በምርጥ ዳዕዋ ልናሳስባቸውና ልናስታውሳቸው ይገባል ይላሉ። ፈላ ቡደ ሚን ሙሓሰረት ልባጢል። እንግዲህ ባጢል ሲመጣ ስህተቶች ነገሮች ሲመጡ እኛ በተቻለ መጠን በዳዕዋ ክብብ አድርገነው መፈናፈኛ ልናሳጠው ይገባል። መፈናፈኛ አሳጣ ነው ማለት ሰዎችን ማወቅ ያለባቸውን ነገሮች ያሳወቅናቸው ማለት ነው። ሰዎች የሚያውቁትን ትክክለኛ ማወቅ ያለባቸውን ነገሮች ካወቁ ከባጢል ይርቃሉ አይርቁ? እየራቁ ይሄዳሉ። ይሄ ነው እሱን ከቦ መፈናፈኛ ማሳጣት ቢድዓንና ኩፍርን ማለት ነው። ቢበያን ሕርመት ተዘይን ዋጅሃት المحلات። እንግዲህ ወደ ቀጥታ ዝርዝር ሁኔታው እየገባ ነው። ሼክ ምን ይላሉ? አንዳንድ ሰዎች ለ Christmas ምን ያደርጋል? ለምሳሌ ሱቅ አለው ወይ ደግሞ መጠጥ ሻይ ቤት አለው ወይ ደግሞ እንበል አንዳንድ ስጦታዎች የሚሸጡበት ቤቶች ሊኖሩ ይችላል። ሞባይል ቤቶች ሊኖረው ይችላል። ሱቆች ለምን ኪዮስክ አይሆንም? ምን ያደርጋል? ማሳመር ይጀምራል ማለት ነው። ይሄ ሁሉ ከሸሪዓችን ጋር የሚጋጭ ነው። ይሄ ሐራም ነው ይላሉ ዑለማዎች። بمناسبة عيد غير المسلمين በሙስሊሞች ከሙስሊሞች ውጪ ለሆኑ በዓሎች ሁሉ እንደዛ ሱቅህን ማሳመር አይሆንም። ولا صنع شوكولاتة خاصة بها እንዲሁም ደግሞ የተለያዩ ቤት ውስጥ የሚሰሩ ይሁን ከውጭ የሚገዙ የተለያዩ የሚበሉ ቸኮሌቶች ይሁኑ ሌሎች ነገሮች ولا بيعها ولا شراؤها ولا أكلها እንደሁም አትሸጠውም ለካፊሮች ከሆነ ለነሱ ከነሱ በዓሎች ጋር የተያያዘ ከሆነ አትሸጠውምም አትገዛውምም እንደገና አትበላውምም ለዚህ ነገር የተዘጋጀ በመሆኑ ከማላ የጁዝ። ምክንያቱም ቅድም እንዳወጋኋችሁ ያ አንዳንድ ዳዕያዎች ምን ይላሉ? ምን አለበት? ምን ችግር አለበት? ምን እንደው ዑለማዎቻችን ቀደምት ዑለማዎች ሁኔታው አልገባቸውም ይላል። ያለ ምንም ማፈር ወላሂ እንዴት ምላሱ ደፍሮ እንደተናገረለት አላውቅም። ታዲያ ስለ ዲናችን ዑለማዎች ያልገባቸው ከሆነ ማን ሊገባው ነው? ይሄ ነገር ከአቂዳ ጋር የተያያዘ ነው። ምክንያቱም የመጀመሪያው የክርስቲያኖች ይሄንን በዓል የሚያከብሩት በአጠቃላይ በዓለም ዙሪያ የዚህን አዲሱን ዓመት የሚያከብሩት ከሃይማኖታቸው ጋር የተያያዘ በመሆኑ ነው። ምክንያቱም ዒሳ ብኑ መርየም ተወለደ የሚሉት በ25ኛው December ነው ይላሉ። በዛ አካባቢ ነው በዓላቸው ሳምንት ሙሉ ይቀጥላል። ይሄ በዓላቸው ደግሞ ይሄ ዓመት አቆጣጠራቸው ደግሞ ከሃይማኖታቸው ጋር በቀጥታ የተያያዘ ነገር ነው። የኛ ሀገር ለምሳሌ ብንመለከት በ7 ዓመት ከምናምን ከሱ ወደ ኋላ ይቀራል። ለምንድን ነው የሰማንበት ጊዜ ይሄ ነው ይሉሃል። ይሄም ከሃይማኖቱ ጋር የተያያዘ ነገር ነው ማለት ነው። ባይሆንማ ሀገራችን እኮ ኢትዮጵያ በሺዎች የሚቆጠሩ ከዚህ በላይ እድሜ አላት። ለምን ከዛ ጊዜ ጀምሮ አልተቆጠረም?
ስለዚህ ይሄ ከሃይማኖት ጋር የተያያዘ መሆኑን ምንም ጥርጥር የለውም። እንኳን ትልቅ ሰው ህፃንም ሊያውቀው የሚገባና የሚያውቀውም ነው ማለት ነው። ስለዚህ ምን ይላሉ? كما لا يجوز بحال تبادل التهاني وتبادل البطاقات تحمل عبارات مثل عيد سعيد ونحوها ولا اتخاذ هذه المناسبة عطلة مدفوعة الأجر لا حول ولا قوة إلا بالله። ይሄ እንግዲህ ብዙ ሀገሮች ፈተና ውስጥ የገቡበት ጉዳይ ነው። ነስአሉላህ ኢቨን የሙስሊም ሀገሮች የሚባሉ ሀገሮች ማለት ነው። ምን ይላሉ? كما لا يجوز بحال تبادل التهاني وتبادل البطاقات عيد التنبيه على ይቅርታ ولا تبادل بطاقات تحمل عبارات مثل عيد سعيد ونحوها እንኳን አደረሰህ መልካም በዓል ይሁንልህ ብለን ይሄንን እንኳን መባባሉ በፍጹም በምንም አይነት ተአምር አይፈቀድም ይላሉ። በምንም አይነት ተአምር አይፈቀድም። እንኳን እኮ እግዚአብሔር ተወለደ ማለት ያህል ነው። እግዚአብሔር ይሉታል አይደል እንዴ? ኢሳ ብኑ መርየምን አምላክ ይሉታል አይደል እንዴ? ሶስቱ ሶስተኛው ነው ይሉታል አይደል እንዴ? ثالث ثلاثة እና ይሄ እንግዲህ እንኳን አምላክ ተወለደ የማለት ያክል ነው ይላሉ ሌሎች ዑለማዎች። ኢንሻአላህ በሚቀጥለው ሙሐደራ ልንመለከተው እንችላለን። ስለዚህ አይፈቀድም በምንም አይነት ተአምር። ወላ اتخاذ هذه المناسبة عطلة مدفوعة الأجر እንደውም በዚህ በዓል በፍጹም በፍጹም አመት በዓል ሆኖ ያ የአመት በዓል ቀን ዑጥላ ሆኖ ያ ማለት ስራ የሚዘጋበት ሆኖ እኛ በዚያ ዑጥላ ገንዘብ የምንወስድበት መሆን የለበትም ይላሉ። ነስአሉላህ العافية። أعيد التنبيه على ضرورة اعتزاز المسلمين بدينهم። ጊዜ ከሄደ ሂዱ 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 ሂዱ። جزاكم الله خير። وعليكم السلام። أعيد التنبيه አሁንም ሌላ ማስጠንቀቂያ ምን ይላሉ? على ضرورة اعتزاز المسلمين بدينهم። እኛ ሙስሊሞች በዲናችን ኩሩ መሆን አለብን። በዲናችን መኩራት አለብን። ዲናችን ምንም የሚያስቀረው ነገር የለም። አላህ ነው ያለው፣ እኛ አይደለም። ምን ይላል አላህ سبحانه وتعالى በሱረቱል ማኢዳ? اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ይላል አላህ سبحانه وتعالى። ዛሬ ዲናችን የተሟላ መሆኑን አላህ سبحانه وتعالى ነቢይ صلى الله عليه وسلم በአረፋ ምድር ቆመው እያሉ ነው አላህ سبحانه وتعالى ዲናችንን ሙሉና የተብቃቃ መሆኑን አላህ سبحانه وتعالى የገለጸልን። ስለዚህ ከሌሎች ከውጪ የሚያስፈልገን ምንም ነገር የለም ማለት ነው። ከሌሎች ምንም የሚያስፈልገን ነገር የለም ማለት ነው። ولله الحمد والمنة። والحرص على التميز العقدي وقوي الشخصية وقوة الشخصية الإيمانية። እንዲሁም ደግሞ በዚህ ሁኔታ ላይ ዲናችንን ከሌሎች ልዩ በአቂዳችን ልዩ የሆንን መሆናችንና እንደገና ደግሞ በኢማናችን ጠንካሮች መሆናችንን ማሳየት አለብን። ዝም ብለን ለማንም ተሸንፈን ከነሱ ኋላ እያለከለክን እንደ ውሻ የምንከተላቸው መሆን የለብንም። فهذه الأعياد المسيحية إهانة لعيسى بن مريم عليه السلام قبل غيره። እነዚህ አይነት በዓሎች ይላሉ እንኳን ለሌላው ይቅርና ለዒሳ ብኑ መርየም የአላህ ስብሓንሁ ወተዓላ ባሪያ የአላህ ስብሓንሁ ወተዓላ መልእክተኛ የሆነውን ዒሳ ብኑ መርየምን ማተናነስ ነው ይላሉ። ምክንያቱም فهل من تبجيله تعاطي الخمور والاستباحة الفواحش في ذكرى ميلاده። አዎን የተወለደም ይሁን ዒሳ በዚህ ቀን እንኳን ተወልዷል ተብሎ ትክክለኛ እንኳን ቢሆን እናም በዚህ ቀን እነሱ የሱን በዓል ነው የምናከብረው የሚሉ ከሆነ ታዲያ አንድን ምርጥ የአላህን ባሪያ የአላህን ነቢይ የአላህን መልእክተኛ መጠጦች እየተጠጣ ሴትና ወንድ አንድ ላይ ተቀላቅለው ዚና እየተሰራ መጥፎ የተባሉ ድርጊቶች ሁሉ እየተሰሩ ነው የሚከበረው። ይሄ ለዒሳ ብኑ መርየም እንኳን ለሌላው ይቅርና ለዒሳ ብኑ መርየምን እሱን የመሳደብና እሱን የማተናነስ ያክል ነው ይላሉ። ነስአሉላህ ሰላመተ ወልዓፊያ። አላህ ስብሓነሁ ወተዓላ ነጃ ይበለን። አው እነዚያ ምን ችግር አለው የሚሉ ዱዓቶች ወደ አላህ ይመለሱ፣ በተውባ ወደ አላህ ይመለሱ። አዎን አንዳንዱ ምን ይላል? ቤተሰቦቻችን ካፊሮች ናቸው። ካፊሮች በመሆናቸው ደግሞ ይህንን በዓል ያከብሩታል። እኛ ያንን ቀን ሄደን እነሱ ጋር ሆነን ያንን በዓል ከቤተሰባችን ጋር ብናሳልፍ ምንም ችግር የለውም ብሎ የሚናገር ዳኢ አለ። አላህ Subhanahu Wa Ta'ala ሂዳያውን ይስጠው። ዑለማዎቻችን አልገባቸውም ይላል አፉን ሞልቶ። አላህ ሂዳያውን ይስጠው። አላህ ሂዳያውን ይስጠው። አላህ እሱንና መሰሎቹን ሂዳያ ይስጣቸው።
እና አፉ ሙልት አድርጎ እኛ ቤተሰቦቻችን ክርስቲያን የሆኑ መሰሎቻችንና ሌሎች ከኛ ጋር የተመሳሰሉ ሰዎች እኛ ቤተሰቦቻችን ጋር ሄደን ያንን ቀን ያ እነሱ የሚደሰቱበትን ቀን ከነሱ ጋር ብናሳልፍ ምንም ችግር የለውም ይላል። አፉ ሙልት አድርጎ። አላህ ስብሓንሁ ወተዓላ ምን ይላል? ወልሙእሚኑነ ወልሙእሚናቱ ባዕዱሁም አውሊያኡ ባዕድ፣ ካፊሮችን ደግሞ አንዳቸው ለአንዳቸው አውሊያዎች ናቸው ይላል። ታዲያ ሙእሚኖች ከዚህ ነፃ የሆኑ መሆን አለባቸው ማለት ነው። አላህ ስብሓንሁ ወተዓላ ነጃ ይበለን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ይሄ ነገር እንኳን ሌላውን ይቅርና ዒሳ ብኑ መርየምን መስደብና እሱን ማተናነስ ይላሉ። ፈሀል ሚን ተብጂልህ ተዓጢ ልኹሙር ወስቲባሐት ልፈዋሒሽ ፊ ዚክራ ሚላድህ። እና ታዲያ በሱ የበዓል የሱ መወለድ የሱ ሚላድ ቀን ይሄንን አይነት መጥፎ ስራዎች ዚና እየተሰራ አስካሪ መጠጦች እየተጠጡ መጥፎ የሚባሉ ድርጊቶች እየተሰሩ መከበር አለበትን? ይሄ የማይገባ ስራ ነው። እንኳን የሚፈቀድ እንኳን ቢሆን በእንደዚህ አይነት ነገሮች ማለፍ የሌለበት ቀን ነው። እሱ ምርጥ ሰው ነበረ። እሱ ምርጥ የአላህ ባሪያ ነው። ና ታዲያ ለምን እንደ ሙስሊሞች ሁሉ አላህን ስብሓነሁ ወተዓላ በማምለክ ዒዳችን ሁለቱ ዒዶች አላህን እያከበር ነው፣ ተክቢር እያደረግን እየሸከር ነው፣ ወደሱ እየተቃረብን ነው ዲናችን የሚያዘን ዒዳችን የምናሳልፍበት። እንደ ካፊሮቹ መጠጦች እየጠጣን አስካሪ መጠጦች እየጠጣን እንደገና ዚናና መሰሎቹ እየተሰሩ አይደለም ማለት ነው። مع العلم أن السياق القرآني يشير إلى أنه لم يولد في الشتاء بل هو في موسم التمور بل في موسم التمور فهو إذن احتفال باطل من كل وجوهه። ምን ይላሉ ዑለማዎች? እንደውም ይሄ ነገር ትክክል እንኳን አይደለም ከመጀመሪያውም እስከ መጨረሻው ድረስ። ይሄም ማለት ምን ማለት ነው? ዒሳ ብኑ መርየም አሁን እንግዲህ የሚከበረው ብዙ ጊዜ በዓሉ በሽታ ጊዜ ነው። ሽታ ማለት በሰመሩ ጊዜ በቀዝቃዛው ጊዜ ነው። ነገር ግን ዒሳ ብኑ መርየም የተወለደው ተምር በሚያፈራበት ጊዜያቶች ነው። አላህ ስብሓነሁ ወተዓላ በቁርአን ውስጥ እንደገለጸው ወሁዚ ኢለይኪ ቢጅዝዕ ነኽለቲ ቱሳቂጥ ዐለይኪ ሩጠበን ጀንያ ፈኩሊ ወሽረቢ ወቀሪ ዐይና አላህ ስብሓነሁ ወተዓላ ያላት ቱሳቂጥ ኢለይኪ ሩጠበን ጀንያ አላህ ስብሓነሁ ወተዓላ ያላት ማለት ነው። ተምር ይወርድልሻል ያን የተምር ዛፍ ዋዝውዢው አነካ አወዛውዢው ባላት ጊዜ አላህ ተምር የሚበስለው በብርድ ጊዜ ነው በሙቀት ጊዜ ነው? በሙቀት ጊዜ ነው። ያውም ሩጠብ ነው ያለው አላህ ስብሓነሁ ወተዓላ። ስለዚህ ምን ይላሉ ዑለማዎች? እንደው ይሄ የበዓላቸው ራሱ ጊዜው የተሳሳተ ጊዜ ነው ይላሉ። እንኳን ሐቂቃው ይቅርና እና በሁሉም መንገድ የተሳሳተ ነው። አላህ ስብሓነሁ ወተዓላ ምን ይላል? በአጠቃላይ አነጋገር ወመን አሕሰኑ ቀውለን ሚመን ደዓ ኢለላሂ ወዐሚለ ሳሊሐን ወቃለ ኢነኒ ሚነል ሙስሊሚን። አላህ ስብሓነሁ ወተዓላ በዲናችን ውስጥ ጠንካሮች መሆን እንዳለብንና እንደገና ደግሞ ዲናችንን ወደ አላህ ስብሓነሁ ወተዓላ በመጣራት የምንሰራበት መሆናችንንና ደግ ስራዎቻችንን አላህን ስብሓነሁ ወተዓላ እንዲቀበለን ከሙስሊሞች ሆነን አላህን ስብሓነሁ ወተዓላ የምንለምነው ነን ማለት ነው። እኛ ሙስሊሞች ፊህም ልገባ እነዚህ ካፊሮች ሞኝነትም አለባቸው። የስተብዲሉነ አለዚ ሁወ አድና ቢለዚ ሁወ ኸይር አላህ ስብሓነሁ ወተዓላ የሰጣቸው ምርጡን እጅግ ዝቅተኛና አዘቅት በሆነው የሚቀይሩ ናቸውና እኛ ደግሞ የነሱ ተከታዮች አይደለንም ማለት ነው። ስለዚህ መጠንቀቅ ያስፈልጋል። አላህ ስብሓነሁ ወተዓላ ወደ ኸይሩ መንገድ ይምራን። በዚህ ሁኔታ ላይ ጠብዓን አንዳንድ ማወቅ ያለብን ነገሮችን የተወሰነውን ተናግረናል። እንግዲህ ኢንሻአላህ ካለን የጊዜ አኳያ ለአሁኑ በዚህ ለማቆም እንገደዳለን። ኢንሻአላህ አላህ ካለ ምሽት ላይ እንደገና ጊዜውን ካገኘን እንደገና ተመልሰን እንገናኛለን በዚሁ አይነት ፕሮግራም። ከዚህ ጋር የተያያዙ ነገሮችን እንመለከታለን። ለምሳሌ የትኛው ነው ዘዋቢጡ ተሸብህ ቢልኩፋር፣ ካፊሮችን ልንመሳሰል የምንችልበት ሁኔታ አለ ወይንስ የለም? እንደገና ደግሞ ከበዓሎቻቸው ጋር የተያያዙ ነገሮች ይሁኑ አይሁኑ ያለየናቸውን ነገሮች እንዴት ማድረግ አለብን የሚለውንና ሌሎችን ኢንሻአላህ ቢኢዝኒላሂ ጀለ ወዐላ እንደገና ተመልሰን የምንመለከትበትን ጊዜ አላህ ስብሓነሁ ወተዓላ ወፍቆን አላህ ስብሓነሁ ወተዓላ የምንነጋገርበት ያድርገን። ለማንኛውም በአጠቃላይ አነጋገር ይሄንን አመት በዓል በተለይ እህቶቻችን በሙስሊሙ ቤተሰቦች ውስጥ ሆናችሁ ነገር ግን እነዛ ሰዎች ይህንን በዓል የሚያከብሩት ከሆነ የግዴታ መስራት ያለባችሁ ነገሮች ካሉ ትሰራላችሁ። ነገር ግን በዓሉን የማክበር ባህሪ በውስጣችሁ በፈጽሞ ማደር የለበትም በምንም አይነት ተአምር። በተለይ አንዳንድ ሙስሊም ሀገሮች ውስጥ ያሉ አንዳንድ ሀገሮች ይሄንን ነገር በስርዓቱ ያከብሩታል፣ በመንግስት ደረጃም ያከብሩታል። እንደገና በግለሰብም ደረጃ ደኢፍ ኢማን የሆኑ ሙስሊሞች ያከብሩታል። ይሄንን ነገር እናንተ ቤት ውስጥ ያላችሁ እህቶቻችን እንዲሁም አንዳንድ ወንድሞቻችን በዚህ ጉዳይ ላይ ኢብትላ ብትሆኑ እስብሩ ወሳቢሩ ወራቢጡ ለዓለኩም ትፍሊሑን። አላህ ስብሓንሁ ወተዓላ ሰብሩን ይስጣችሁ። በዲናችሁ ላይ ጠንካራ አድርጋችሁ እምቢ ማለት የምትችሉት ነገር ካለ እምቢ በማለት ከዚህ ጋር የተያያዘ ነገር ከሆነ ማለት ነው። ለምሳሌ አስካሪ መጠጥ አቅርቢ ብትባይ እምቢ በይ። እንደገና ደግሞ ያንን ለነሱ የዓመት በዓሉን ነገሮች ስሩ የሚባል ከዚህ ጋር የተያያዘ ነገር እምቢ የማለት መብት አለሽ። ሆኖም ግን አላህ ስብሓንሁ ወተዓላ የምንለው በመጀመሪያና በመጨረሻ አላህ ስብሓነሁ ወተዓላ ከዚህ አይነት ፈተና ይጠብቃችሁ። አላህ ስብሓነሁ ወተዓላ በኸይር የምታሳልፉ ጊዜያችሁን ያደርጋችሁ። ሆኖም ግን በአጠቃላይ አነጋገር ውስጣችሁ ማደር ያለበት ይሄ በዓል ትክክለኛ በዓል ያለ መሆኑን፣ ከዲናችን ጋር በጣም የሚጋጭ መሆኑን፣ ከዲናችን የሚያርቀን መሆኑን፣ ዒሳ ብኑ መርየም ራሱ ከዚህ ነፃ የሆነ መሆኑን፣ እንዲሁም ደግሞ በአጠቃላይ አነጋገር ይሄ የተሳሳተ ነገር መሆኑን አውቀን በልባችን ውስጥ ይሄ ነገር አድሮ ኢማናችን በዚህ ታንጾ አላህ ስብሓነሁ ወተዓላ ሰላምና ነጃ የሚለን ያድርገን። አላህ ስብሓነሁ ወተዓላ ይወፍቀን። በኸይር ውስጥ አላህ ስብሓነሁ ወተዓላ ያቆያችሁ። በያላችሁበት አላህ ስብሓነሁ ወተዓላ ለደጉ ይወፍቃችሁ። በያላችሁበት አላህ ስብሓነሁ ወተዓላ ኸይሩን ይቅጠማችሁ። አላህ ስብሓነሁ ወተዓላ ከክፉና ከመጥፎ ነገሮች ሁሉ አላህ ስብሓነሁ ወተዓላ ይሰውራችሁ። አላህ ይጠብቃችሁ። አላህ ስብሓነሁ ወተዓላ ሸረኛ፣ መቀኛ፣ ተንኮለኛውን ሁሉ ከእናንተ ያርቀው። አላህ ስብሓነሁ ወተዓላ የዱንያውንና የአኺራውን ኸይር ሁሉ አላህ ስብሓነሁ ወተዓላ ይወፍቃችሁ። ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። ያ ረብ ያ አላህ አንተ ሁሉ ነገር ላይ ቻይ ነህና ወንድሞቻችንን እህቶቻችንን ያ ረቢ በኸይር ውስጥ አቆይልን። ያ ረቢ ዲናቸውን አውቀው የሚሰሩበት አድርግልን። ያ ረቢ በተንኮልና በሸር እነሱን ያሰበውን ያ ረቢ የሱንና ተንኮል የሱን ሸርና ተንኮል ወደሱ መልሰው። ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። ያ ረቢ ሐላሉን የርዝቅ በር ያ ረቢ አስፋላቸው። ያ ረቢ ከሐራም አርቃቸው። ያ ረቢ ኸይሩን ወፍቃቸው። ያ ረቢ ከመጥፎው አርቃቸው። برحمتك يا أرحم الراحمين يا أكرم الأكرمين يا أجود الأجودين። يا ربي የሰጠህንን ደግሞ ያ ረቢ በረካ አድርግልን። ያ ረቢ የሰጠህንን ርዝቅ ያ ረቢ በረካ ያለው አድርግልን። ያ ረቢ በዱንያና በአኺራ የምንደሰትበት አድርገን። ያ ረቢ አላህ ያ ረቢ የምንጠይቅበት ሳይሆን የምንደሰትበት አድርገን። ያ ረብ العالمين يا حي يا قيوم يا ذو الجلال والإكرام. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. ربنا آت نفوسنا تقواها زكها وأنت خير من زكاها أنت وليها ومولاها. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين وجزاكم الله خير. والسلام عليكم ورحمة الله وبركاته.